በሶን በቤታችን ውስጥ በትንሹ ማዘጋጀት ስንፈልግ ለቅመን በንጹህ ፎጣ፣ ፎጣውን ውሃ ውስጥ እየነከርን በደንብ እየጨመቅን መወልወል፣ ከዛ ፀሐይ ላይ አድርገን ልክ እንደዚህ ድርቅ ሲልልን ጦስኛችንን፣ ጨው፣ ሻይ ቅመም ለጣዕሙ ቆንጆ ጣዕም ነው የሚሰጠው። እሱን ጨምረን እንደዚህ ቀላቅለን በደንብ አዘጋጅተነው በቀላሉ ሳያደክመን በዚህ ቤት ውስጥ ባለን መፍጫ እንደዚህ ቆንጆ አድርገን እንፈጨዋለን። ያው ብዙ ሲሆን ወፍጮ ቤት ነው የምንሄደው። ብዙ ለማይጠቀም ቤተሰብ ግን እንደዚህ በቤት ውስጥ ብናዘጋጀው ሀሪፍ ነው። ከዛ በወንፊት አንድ ዙር እንነፋውና የሚወጣውን ደግሞ በድጋሚ እንፈጨዋለን ማለት ነው። ቀለል ባለ መልኩ በቤቱ ውስጥ ለምሳሌ 1 ኪሎ 2 ኪሎ ዱቄቱን የተዘጋጀውን ከመግዛት እንደዚህ በንጹህ በጥራት ቤት ውስጥ ብናዘጋጀው ቆንጆ ነው እላለሁ። በተለይ ለጠዋት ጠዋት በጥበጥ አድርጎ ለመጠጣት ቀላል ነው። ይሄ እንግዲህ ሁለተኛ ዙር እኔ ፈጭቼዋለሁኝ። በጣም ቀላል ነው። እያያችሁት ራሳችሁ ንጽህናውንም ደስ ብሏችሁ ትጠቀሙታላችሁ ማለት ነው። ከዛ ድጋሚ ሁለተኛ ዙር የፈጨሁትንም እንደዚህ ፈጨሁት፣ I think ማለቴ የፈጨሁትን እንደዚህ አንድ ላይ ቀላቀልኩትኝ እና ከዛ ድጋሚ አንድ ዙር ላም እንዲል ማለት ነው፣ ቆንጆ እንዲሆን ፈጭቼው ነው እዚህ ጋር። ከዛ በቃ ምንም ስነፋው የወጣው ነገር ስለሌለ ወደ እቃው ጨመርኩኝ ማለት ነው። አያችሁት እንዴት አሪፍ እንደሆነ። ብዙ ጊዜ እንዴት እናዘጋጅ፣ ምን ምን እንጨምር የምትሉ አላችሁና አንዳንድ ሰው ሎዝ ይጨምራል፣ ኦቾሎኒ ማለት ነው። እኔ ግን አልጨምርም። ያው በሶን በጁስ መልክ ስፈጨው ነው የምጠቀመው እንጂ አልጨምርም። ያው እስቲ ለሙከራ ትንሽ እንሞክረው። እዚህ ጋር የልጄ ሰርቪስ መድረሻ ሰዓት alarm ስለጮኸብኝ በቃ ለማሳየት አላቋርጥም ብዬ ቶሎ ቶሎ ነበረ ያደረኩት። ውሃና ስኳር አደረኩኝ። ከዛ በሶን ጨመርኩኝ። እንደ ነገሩ መታ መታ ነው ያደረኩትኝ ሰዓቷ ስለደረሰ ቪዲዮውን ላለማቋረጥ። እናንተ ግን በደንብ ምቱት ወይ ደግሞ በጁስ መፍጫ ማሽን መፍጨት ትችላላችሁ ማለት ነው። እንደዚህ የሆነ እዛ ደረሰ ማለት ነው። በብርጭቋችን አድርገን እንደዚህ ትንሽ ጓጉሎብኛል፣ ያው ሰዓት ስላልነበረኝ። ያው ሌላ ጊዜ በደንብ ሳዘጋጅ አሳያችኋለሁ። እንደዚህ በአማረ መልኩ አለቀ።